እሺ ተመልካቾች፣ እንዴት ናችሁ? የኢትዮጵያ ብሔራዊ ባንክ 11ኛ ገዢ ዶክተር ፍጹም አሰፋ ሆነዋል። 10ኛው ገዢ አቶ ማሞ ምህረቱ ከለቀቁ በኋላ የብሔራዊ ባንክ ገዢ ማን ሊሆን ይችላል በሚል የተወሰኑ scenario ዎችን አቅርቤ ነበር። እኔ ካቀረብኩት scenario ተመልካቾች የሰጣችሁት comment I think እሱን ያሸነፈው። እኔ ዶክተር ኢዮብ ተካልኝ የመሆናቸው እድል ከብዙ perspective አንጻር ትልቅ ነው የሚል አቅርቤ ነበር። ወደ 300 ሰዎች comment ጽፈው ስመለከት almost ከ80% በላይ ለዶክተር ፍጹም የተሰጠው ድምፅ ይበልጥ ነበር በ comment እና እያየው ነበር። እኔ እንዳውም ሁለተኛ ላይ ይሆናል የሚል ነበር አቅርቤ የነበረው። አሁን በወጣ ዜና የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ፍጹም አሰፋ ሆኗል። የፕላንና ልማት ሚኒስቴሯ ማለት ነው። እንግዲህ ያው ዶክተር ፍጹም አሰፋ የፕላንና ልማት ሚኒስቴር ናቸው። በትምህርታቸው ከተመለከትን ከዚህ ቀደም አቅርቤላቸዋለሁ። ከአዲስ አበባ ዩኒቨርሲቲ በ accounting የመጀመሪያ ዲግሪ፣ በ development studies ደግሞ ሁለተኛ የማስተርስ ዲግሪ፣ ደግሞ ጀርመን ባለ ዩኒቨርሲቲ ደግሞ የ agricultural economics የ PhD ዲግሪ አላቸው እና ሐዋሳ ዩኒቨርሲቲ ውስጥ በአስተማሪነት ከ10 ዓመት በላይ ቆይተዋል። ስለዚህ የኢኮኖሚክስ ዘርፍ ላይ በማስተማር ጥናትና ምርምር በመስራት ረጅም ጊዜ ያሳለፉ ናቸው ማለት ነው። እንግዲህ የፕላንና ልማት ሚኒስቴርም ከሆኑ በኋላ ብዙ ጊዜ የመንግስትን ዓመታዊ ሪፖርት እና እቅድ ሲያቀርቡ እንመለከታለን። ስለዚህ የብሔራዊ ባንክ ገዢ የመሆን probability ያላቸው የሚል scenario ነበረው። ምክንያቱም የብሔራዊ ባንክ ገዢ በቀላሉ የሚቀመጥ ሊሆን አይችልም። በተወሰነ መልኩ ከመንግስት ጋር የሚኖረው ግንኙነት የሚጠበቅ ስለነበረ ማለት ነው። ስለዚህ ይገመቱ የነበረውም አንደኛ የቦርድ አባል ከሆኑት መካከል ደግሞ ከሚኒስቴር መስሪያ ቤት ላይ ሊመጡ ይችላሉ የሚል ግምት ስለነበረ ነው። ዶክተር ኢዮብም ከገንዘብ ሚኒስቴር ዴኤታነት ወደዚህ ይመጣሉ ተብሎ ገምተን የነበረው፣ ዶክተር ፍጹምም ከፕላንና ልማት ሚኒስቴር ይመጣሉ ብለን የገመትነው ሁለቱም የቦርድ አባል ስለነበሩ ለብሔራዊ ባንክና ደግሞ በሚኒስቴር level ላይ ያሉ ደግሞ ኢኮኖሚክስም አካባቢ ላይ ያሉ ስለነበሩ ነው። ስለዚህ ዶክተር ፍጹም አሰፋ አንደኛ ፖለቲከኛ መሆናቸው የራሱ nominee እንዲሆኑ የራሱ ተጽዕኖ ይኖረዋል። ደግሞ ምናልባት ደግሞ ሴት መሆናቸው encourage ም ከማድረግም አንጻር አንዱ የራሱ እድል አለው ብዬ እገምታለሁ። ደግሞ እየተለመደም የመጣ ፊት ነው ያላቸው። አሁን ሪፎርሙ ላይ ብዙ ጊዜ react በማድረግ ይታወቃሉ። የኢኮኖሚውን ሪፖርት በማቅረብ እና የኢትዮጵያን ረጅም ጊዜ እቅድ በማቅረብ ደግሞ የሀገር በቀል የኢኮኖሚ እቅድ ላይ መኖራቸው በተደጋጋሚ መግለጫዎች ሲያቀርቡ ትመለከታላችሁ። እሱም አንዱ ምክንያት ነበር። አሁን የብሔራዊ ባንክ ገዢ ከሪፎርሙ ጋር ቅርብ የሆነ እንዲሆን ነው expect የሚደረገው። ስለዚህ እሳቸው አሁን የ fiscal policy ን የሚመራ ተቋም ላይ ነው ያሉት። የፕላንና ልማት ሚኒስቴር ማለት የ fiscal ኢኮኖሚን የሚመራ ነው። ስለዚህ የ fiscal policy ላይ፣ የ fiscal አፈጻጸሞች ላይ ያላቸው ልምድ ረዘም ያለ ነው። አሁን ከሪፎርሙ በኋላ ስንመለከት እሱ ብቻ ሳይሆን ደግሞ ለ monetary policy የሚሆናቸው እውቀት ደግሞ የብሔራዊ ባንክ የቦርድ አባል መሆናቸው እድል እንደሚፈጥርላቸውም ስናስብ ነበር። ስለዚህ ብሔራዊ ባንክ ገዢ መሆን ያለበት የ monetary policy ውንም የሚያውቅ፣ ደግሞ fiscal policy ውንም የሚያውቅ፣ ገንዘብ ነክ ፖሊሲውንም ደግሞ ገቢ ነክ ፖሊሲውንም እንደማለት ነው። ስለዚህ ገቢ ነክ የሚባለው የ fiscal policy ነው። እሱ የፕላንና ልማት ሚኒስቴር የሚሰራው ነው እና የገንዘብ ሚኒስቴር እና ገቢዎች የሚሰሩት ነው። Monetary policy ደግሞ የሚባለው ብሔራዊ ባንክ የሚሰራው ነው በዋናነት። ስለዚህ ብሔራዊ ባንክ ላይ የቦርድ አባል መሆናቸው monetary policy ላይ ደግሞ ሚኒስቴር መስሪያ ቤቱን መምራታቸው ደግሞ fiscal policy ላይ ያላቸውን እውቀት ይጨምራል። ምናልባት እሱን ደምረው ስለሚጠቀሙ ስንገምት የነበረ ነው። ስለዚህ የፕላንና ልማት ሚኒስቴር ሆነው ወደ ብሔራዊ ባንክ ይመጣሉ የሚል ግምት ነበረ። አሁን የብሔራዊ ባንክ ገዢ ሆነዋል። ዋና ገዢ፣ 11ኛው የብሔራዊ ባንክ ዋና ገዢ ናቸው። አሁን የረጅም ጊዜ እቅድ ማቀድ፣ አሁን የኢትዮጵያን የ10 ዓመት የእድገትና የትራንስፎርሜሽን እቅድ ላይ የፕላንና ልማት ሚኒስቴር ነው ከፍተኛውን ስራ የሚሰራው። እሱ ላይ እሱን በማቀድ በመምራት ይታወቃሉ። እሱም እድል ነው። እሱ ብቻ ሳይሆን ደግሞ ሪፎርሙን ደግሞ ያውቁታል። አሁን እሳቸው ሚኒስቴር እያሉ ነው የኢትዮጵያ ኢኮኖሚ ከ IMF ጋር ሪፎርም ያደረገው። ስለዚህ ለሪፎርሙ የቅርብ እውቀት አላቸው ማለት ነው። ከ IMF ጋር የሚሰራውን ሪፎርም ያውቃሉ፣ እቅዱን ያውቃሉ፣ ደግሞ ጎሎቹን ያውቃሉ።
ስለዚህ ሪፎርሙን የሚያውቁ ሰዎች ናቸው ወደ ብሔራዊ ባንክ ይመጣሉ ብለን የምንገምተው። IMF ም World Bank ም የሚስማሙበት አይነት ይመስለኛል። አንደኛ IMF እና World Bank ሪፎርሙ ነው እንዲቀጠል የሚፈልጉ። ስለዚህ ሪፎርሙን የሚያውቅ፣ ፖለቲካ ውስጥ ያለ ሰው ወደ ብሔራዊ ባንክ ገዢነት ሲመጣ ብዙም ቅሬታ ይሰማቸዋል ብዬ አልገምትም። ዋና ጉዳይ ምንድን ነው? የብሔራዊ ባንክ ገዢ ቢቀመጥም ግን executive የሚያስፈጽመው አካል ያለው ይሁንታ በጣም አስፈላጊ ነው። ለምሳሌ ብሔራዊ ባንክ አንድ ሀሳብ ቢያመጣ ይቀበላሉ፣ አስፈጻሚው አካል ይቀበላሉ የሚለው መሰረታዊ ነው፣ ለውጥም ለማድረግ ሪፎርሙን ለማድረግ። ስለዚህ አቶ ማሞ ምህረቱም ብዙ ሀሳቦችን ሲያመጡ executive body እየተቀበለ ሲፈጽም ነው የነበረው። ስለዚህ አሁንም ለዶክተር ፍጹም እንደሱም ይሁን ይመስለኛል። እኔ ትልቅ rate የነበረኝ የዶክተር ኢዮብ ተካልኝ አካባቢ ነው። ግን ምናልባት fiscal policy ውን እንዲመሩ ከማሰብም አንጻር ሊሆን ይችላል። ስለዚህ ሪፎርሙን የሚያውቅ ሰው፣ ከ IMF ጋር ያሉትን ጎሎች የሚያውቅ ሰው፣ ደግሞ fiscal policy ውንም የሚያውቅ ሰው፣ ደግሞ monetary policy ው ላይ ብሔራዊ ባንክን በቦርድነት እየመራ ያለው፣ የሀገር በቀል ኢኮኖሚንም የሚረዳ ሰው፣ ደግሞ ኢኮኖሚክስም አካባቢ ያለ ሰው፣ academician ም የሆነ ሰው ለብሔራዊ ባንክ ገዥነት ተመርጧል። ስለዚህ ዶክተር ፍጹም አሰፋ ከፕላንና ልማት ሚኒስቴር ወደ ብሔራዊ ባንክ ገዥነት መምጣታቸውን መረጃ ልሰጣችሁ ነው። ተመልካቾች ማንኛውም ሀሳብ አስተያየት ካላችሁ የኢትዮጵያ Economist View ላይ ልትልኩልኝ ትችላላችሁ። እንግዲህ እኔ ካቀረብኩ scenario ተመልካቾች comment ያደረጋችሁ scenario በልጧል ማለት ነው። ይሄ መረጃ ለመስጠት ነው። ከልብ ከልብ አመሰግናለሁ።